ቤተ ክህነት የምስጢረ ጉባኤ ማተሚያ ቤት ዋና ስራ አስኪያጅና የብፁዕ ቅዱስ ፓትርያርክ ዋና አማካሪ ክቡር አባታችን መጋቤ ሐዲስ የኔታ ስቡሕ የሰዋስወ ብርሃን ቅዱስ ጳውሎስ የኮሌጅ ትርጓሜ ሐዲስ ኪዳን መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አግብርተ እግዚአብሔር ካህናት፣ ክቡራን አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን አላችሁ? እንደምን ቆያችሁ? እኔ መናገር የምፈልገው በዚህ ላይ ከምንም በላይ እዚሁ መጥታችሁ አይታችሁ አይዞህ በርታ ላላችሁ ሁሉ የላቀ ምስጋና አቀርባለሁ። እጅ ነስቼ አቀርባለሁ። የዚህ መጽሐፍ አስተዋጽኦ በጣም ታላላቅ ሰዎች፣ በጣም ብዙ ሰዎች አስተዋጽኦ አድርገውልኛል፣ ከጎኔ ሆነዋል። አንደኛ ከመጀመሪያው ጀምሮ ከጎኔ ሳይለይ አሁንም ቢሆን ይህ ጉባኤ እንዲያልቅ ላደረገልኝ ለወንድሜ ለዲያቆን ሐመልማል እሸቴ የአቡነ ዲሜጥሮስ ልጅ ነው። ስለዚህ አንድ ጊዜ አመስግኑልኝ። ሌላው ደግሞ ለወንድሜ ለምህረተአብ መብራቴ፣ ይህን መጽሐፍ እኔ ቢሆን ኖሮ አልጽፈውም፣ ማለት ስልቹ ነኝ፣ እተወዋለሁ፣ ዝም ብዬ መጀመር ነው እንጂ በየቦታው ነበር የተቀመጠው በየቦታው። እሱ ግን አይዞህ ከጎንህ ሆኜ እጨርሰዋለሁ ብሎ ወደዚህ ህትመት እንዲበቃ ያደረገ መምህር ምህረተአብ መብራቴ ነውና የላቀ ምስጋና ላይ አመስግኑልኝ። በገንዘብ በኩል ደግሞ በጸሎትም በገንዘብ በብድር መልኩ ገንዘብ ሲያጥረኝ ከጎኔ ሆነው ያበደሩኝ ሰዎች አሉና እነዚህ ሁሉ ማመስገን እፈልጋለሁ። ምክንያቱም በጣም በርካታ ሰዎች አሉና ጸጋ ብርሃን ፍስሐ ኃይሉ የመጣች አልመሰለኝም። መቼም ጊዜ አጥራት ነው እንጂ አላየኋትም። ብዙ አስተዋጽኦ ያደረገችልኝ እህቴ ናትና እሷንም አመስግኑልኝ። አቶ መልኩ ብራ፣ ዶክተር ዘላለም፣ ሳራ ፍቅሬ በጣም በርካታ ናቸው። እነ ግሩም አጥናፉ የሚባሉ፣ እነ ሳህለ ማርያም ወይም አልማዝ የሚባሉ በጣም በርካታ ሰዎች ከጎን የሆነው አይዞህ የጎደለው ሁሉ እንሞላለን፣ መጽሐፉ ይወጣል እያሉ ብዙ ነገር አድርገውልኛል። እና አብርሃም ሳህሉ፣ ወንድሜ አብርሃም ሳህሉ በአመልማል በኩልም አይዞህ በርታ እያለ ብዙ ረድቶኛል። ስለዚህ የረዳችሁኝ ሁሉ፣ እናቴ ወይዘሮ እመቤት ምክሩ እንደዚሁ በጣም በጣም ብዙ መስዋዕት ከፍለውልኛል። ነገር ግን እዚሁ የመጣችሁት በሙሉ በጣም አመሰግናለሁ። ቃላት የለኝም። እነዚህ የቅኔ ተማሪዎች እንዳስተምር፣ እነዚህ የቅኔ ተማሪዎች ናቸው። እነሱ ለእኔ ደስታዬ ናቸው። እነሱ ለእኔ ደሞዜ ናቸው። እነሱ ለእኔ ብዙ ነገር ናቸውና ከጎኔ ሆነው በተለይ እነ ክቡር ሊቀ ማእምራን ፀሐይ መለስ የቤተ ክርስቲያኒቱ ዋና ጸሐፊ፣ ክቡር አባታችን መላከ ገነት ዘማርያም ሙጬ፣ እንዲያው እስኪ ዛሬ ወንበር እፈልጋለሁ፣ ሞንታርቦ እፈልጋለሁ፣ ወንጌል እፈልጋለሁ ስላቸው በል ዝም ብለህ ብዙ አዘር እኮ ከጽላቱ ውጭ ሌላው ይሄድልሃል አሉ። እስኪ አንድ ጊዜ ባይኖር ቅድም ደርሶ ይሄዳል። እና ከዚሁ ያላቸው በሙሉ እና አቤሴሎም ማዕደ ኤማሁስ የሚባል ማህበር እነሱ እንድጽፈው የመጀመሪያውን ሀሳብ እንድጽፍ አይዞህ እንረዳሃለን እያሉ በሀሳብ ጭምር ከጎኔ ሆነው የረዱኝ ብዙ ሰዎች ናቸውና እነዚህም ሁሉ እንድታመሰግኑልኝ እፈልጋለሁ። ስማቸውን ያልጠቀስኳችሁ ደግሞ ይቅርታ ይደረግልኝ። በጣም ብዙ ስለሆናችሁ በሀሳብም በጸሎት የረዳችሁ በሙሉ በጣም አመሰግናለሁ። በተለይ ክቡር አባታችን ክቡር ኤልያስ አብርሃ በጣም ብዙ ፕሮግራም ነበራቸውና ቅድም ራሱ ሲጀምር ንገረኝ ፕሮግራም ላይ ነኝ ብለው ልጆቹን ይባርኳቸው። እኔ መጽሐፉ ችግር የለም የትም ይሸጣል፣ ግን ልጆቹን ይባርኩልኝ። በጣም ብዙ ሰዎች ነበር፣ ብዙ አርቲስቶች ጠርተን ነበር። እንግዲህ ጳጳሳትን እንመጣለን ብለው እስካሁን ሰዓት ድረስ እሺ ብለው ነበር እና አቡነ ሳሙኤል እና አቡነ ሉቃስ ግን መቼም የሰው ልጅ እመጣለሁ ብሎ ይቀራል። አንዳንድ ፕሮግራሞች ይበዛሉ። በመንፈስ እነሱ ከኔ ጋር እንደሆኑ አምናለሁ። ለእነሱ ቢሆን አመስግኑልኝ፣ አመስግኑልኝ። ሌላው የዚህ መጽሐፍ ውጤት ደግሞ ክቡር ሊቀ ሊቃውንት ዕዝራ ሐዲስ ጎንደር መንበረ መንግሥት መድኃኔዓለም ቤተክርስቲያን የመጽሐፍ መምሬ ናቸው። እሳቸው የመጽሐፍ መምሬ ናቸው። ጎጃም ደግሞ የኔታ ያሬድ፣ ክቡር ሊቀ ሊቃውንት የኔታ ያሬድ ሽፈራው ናቸው። እነሱ የቅኔ ምስክር የሰጡኝ፣ የቅኔ ምስክር የተሰጠኝ ከእሳቸው ነው። የመጽሐፍ ምስክር ደግሞ ያገኙት።
የኔታ ሊቀ ሊቃውንት ዕዝራ ሐዲስ ነው። ነገር ግን የመጽሐፉ መታሰቢያነት የወሰድኩትና የሰጠሁት ለየኔታ ልዑል ደምሴ ይባላሉ። በግፍ ነው በጥይት የሞቱትና የመጀመሪያው እኔን የወለዱኝ አባት ስለሆኑ በአካል ባይኖሩም፣ በሕይወታቸው ባይኖሩም በመንፈስ ከኔ ጋር ናቸውና እሳቸው ያሰቡትን በማስፈጸሜ፣ እሳቸው በእንግሊዝኛም በአማርኛም በግዕዝም ሊያሳትሙ ነበር ያሰቡት፣ ሳይሳካ ቀርቶ እኔ dictionary ውን በማሳተሜ በጣም እድለኛ ነኝ። እሳቸው በሕይወት ባይኖሩም በዕረፍተ ገነት ያስቀምጥልኝ። እርግጠኛ ነኝ በእነ አብርሃም እቅፍ ናቸው። ለእሳቸውም በረከታቸው እንዲያድርብኝ ነው የምፈልገው። ስለዚህ መታሰቢያነቱን ለእሳቸውና ለእናቴ አድርጌያለሁ።
ስለዚህ ሊቃውንተ ቤተ ክርስቲያን በጣም ወዳችኋለሁ፣ አከብራችኋለሁ። ካህናቱ፣ አባቶች እዚህ ድረስ ሁላችሁም መጥታችኋል፣ አክብራችሁ መጥታችኋል። እግዚአብሔር ክቡር ጸጋውን ያድልልኝ። አመሰግናለሁ። ወስብሐት ለእግዚአብሔር።
እሺ፣ መጽሐፍ በአሁኑ ጊዜ ከባድ ነው። ጊዜውም ገንዘቡም። ሁለተኛውን እንደ ሁለተኛ ተጫራች አድርጌ በራሴ በግል በቃ ክቡር ንቡረ እድ ባርኮ አንድ መጽሐፍ እንዲሰጧት አድርጌያለሁ። አጨብጭቡላት። በእውነት ነይ ተቀበል። በጣም ነይ፣ ነይ፣ ነይ። አዎ፣ ነይ፣ በጣም ታግላለች። እንግዲህ ምን ነው መሰጠት የለባትም። ከፍተኛው ፉክክር ከዲያቆን ቤተ እግዚአብሔር ጋር ያደረገችው እሷ ናት። ሌላ ደግሞ በመጽሐፉ ባለቤት ክንፈ ገብርኤል እንዲያው በክቡር አባታችን ተባርኮ ቢሰጥልኝ ብለዋል። መጋቤ ሐዲስ ማኅበረ ጥበብ ክንፈ ገብርኤል፣ ክንፈ ገብርኤል፣ አጨብጭቡ። ክንፈ ገብርኤል ለየት ያለ። እኒህ ልጆች ቅድም ያያችኋቸው የቆሎ ተማሪዎች፣ የቅኔ ተማሪዎች ልጆችን ያዘጋጀ አርቲስት ሚካኤል ሚሊዮን፣ እሱም በክቡር አባታችን ይሸለም ብሏል። ተሸላሚ አበዙ እንግዲህ ሰውዬ ይሁን እንግዲህ መቼም አጨብጭቡ። እሺ፣ በደንብ በሉ እና በል ሚካኤል ትልቅ አስተዋጽኦ እያደረገ አርቲስት ነው። በደንብ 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 አርቲስት ነው። አሁን ወደ ክቡር አባታችን ንቡረ እድ ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ። ትንሽ የቸኮልን ይመስላል። እስካሁን ድረስ ብዙ ቆይታችኋል። ቀላል አይደለም። ከቀኑ 7 ሰዓት ጀምሮ እስከ 10 ሰዓት፣ ከ3 ሰዓታት በላይ በአንድ ዝግጅት መቆየት ቀላል አይደለም። በጣም ትልቅ ነገር ነው። ነገር ግን ከእግዚአብሔር ጋር የተገናኘ፣ ከመንፈሳዊ ሀብታችን ጋር የተገናኘ ታላቅ ጸጋ፣ ታላቅ በረከት ያለው ፕሮግራም ስለሆነ ሊጸጽተን አይገባም። እና በመጀመሪያ መጋቤ ሐዲስ ማኅበረ ጥበብ በእንደዚህ ያለ ደረጃ የቅድስት ቤተክርስቲያናችንን የሀገራችንን ልሳን የሆነውን የግዕዝ ቋንቋና የቅኔ መምህር፣ ይሄ ነባሩ ትምህርታችን፣ ቋንቋችን፣ ቅኔያችን በዘመኑ ተሸንፎ ብቻው ድሃ ምስኪን ሆኖ እንዳይቀር በማሰባሰብ በማስተማር እንደዚህ ያለ ዝግጅት በማድረጋቸው በመጀመሪያ በሁላችሁም ስም ላመሰግናቸው እወዳለሁ። በጣም እግዚአብሔር ይስጥልኝ። እሳቸውን በማገዝ ከጎናቸው ሆናችሁ ሞራል በመስጠት በገንዘብም በሀሳብም የረዳችሁ የደገፋችሁ ሁላችሁም እግዚአብሔር ይባርካችሁ። እግዚአብሔር የነፍስ ዋጋ ይግላችሁ። እንግዲህ ጊዜያችን ትንሽ አጠር ይላል እንጂ በዚህ ጉዳይ ብዙ የምናየው ነገር ነበረ፣ ብዙ የምናስታውሰው ነገር ነበረ። በአጭር በአጭሩ ለማስታወስ ያህል ግን ግዕዝ ቋንቋ ማለት ምንድን ነው? ቅኔ ማለት ምንድን ነው? የሚለውን ነገር ብቻ እንዲያው ብናስታውስ ጥሩ ይመስለኛል። ግዕዝ ማለት እንዲሁ እንዳለ ቃል በቃል ሲፈታ አንድ ማለት ነው። አንድ ወይም መጀመሪያ ማለት ነው። ሁላችን እንደምናውቀው በቄስ ትምህርት ያው በምንለው ማለት ነው ስንማር ሳለ ሀ ግዕዝ ሁ ካዕብ ስንል ሳለ ሀ አንደኛዋ መጀመሪያዋ፣ ሁ ሁለተኛዋ ማለታችን ነው። ግዕዝ ማለት አንደኛ፣ መጀመሪያ፣ ቀዳማዊ፣ ፊተኛ ማለት ነው ቃል በቃል ሲተረጎም። በምስጢርነቱ ስንወስደው ደግሞ ከቋንቋዎች ሁሉ የመጀመሪያው ቋንቋ፣ ቀዳማዊ ቋንቋ፣ ባለቤት የሌለው ቋንቋ። እንግዲህ ባለቤት የሌለው ስላችሁ እንዳይሰማችሁ፣ እኛ ባለቤቶቹ አይደለንም ወይ ትሉ ይሆናል፣ ናችሁ። ነገር ግን ምን ማለት ነው? እንደ ሌሎች ቋንቋዎች በብሔር፣ በሀገር፣ በነገድ፣ በጎሳ ስም ያልተጠራ ቋንቋ ማለት ነው። አማርኛ ስንል የአማርኛ ሕዝቦች ቋንቋ እንደሆነ፣ ትግርኛ ስንል የትግሮች እንደሆነ፣ ኦሮምኛ ስንል የኦሮሞች እንደሆነ፣ አረብኛ ስንል የአረቦች እንደሆነ፣ እንግሊዝኛ ስንል የእንግሊዞች እንደሆነ እያጣመረ እያያያዘ ከነነገዱ፣ ከነሀገሩ፣ ከነሕዝቡ ያሳየናል። ግዕዝ ግን የምን የምን ማለት ለምንድን ነው ቢባል ከመጀመሪያ ጀምሮ ለአንድ የተሰጠ ሳይሆን የእግዚአብሔር ቋንቋ ነው። የመላእክት ቋንቋ ነው። የአዳም ቋንቋ ነው። ስለዚህ የመጀመሪያው ስለሆነ ስሙ መጀመሪያ ነኝ ራሱ የተናገረው። እኔ የመጀመሪያው ቋንቋ ነኝ፣ እኔ የእግዚአብሔር ቋንቋ ነኝ፣ እኔ የመላእክት ቋንቋ ነኝ፣ እኔ የአዳም ቋንቋ ነኝ። በጥቅሉ እግዚአብሔርና ሰዎች የሚገናኙበት ቋንቋ ማለት ነው። ብዬ ነበር ማለት አንድ ነው፣ ያው ማለትም ነው። ይሄ ደግሞ ሔዋን ማለትና ሕይወት ማለት አንድ ነው። ስለዚህ ሔዋን የአዳም ቋንቋ፣ የመላእክት ቋንቋ፣ ሚካኤል የምንለው ሚ ማን፣ ካ እንደ፣ ኤል እግዚአብሔር፣ ማን እንደ እግዚአብሔር ግዕዝ ነው። ገብርኤል ማለት ገብር አገልጋይ፣ ገብረ እግዚአብሔር ማለት ነው። ገብረ እግዚአብሔር ማለት ነው። ገብርኤል ማለት ገብረ ማለት ገብር፣ ኤል ማለት እግዚአብሔር፣ ገብረ እግዚአብሔር ማለት ገብር ማለት ያው እንዳለ ደግሞ ግዕዝ ነው። ስለዚህ ይህ ቋንቋ እግዚአብሔርና ሰዎች የሚነጋገሩበት